ሰላም አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬ እንግዲህ የመጣሁት በእስረኞች ጉዳይ ነው። እንግዲህ ያው በረራ እንደሚጀመር ምክትል ደመቀ መኮንን ተናግረዋል። የውጭ ሚኒስተር ቃል አቀባይ እና ደመቀ መኮንን ተናግረዋል። እንግዲህ እንዴት ተናገሩት ከሆነ ያው እንዲያውም ወላሂ ሰው ጠይቆኝ እየተከራከርኩ ነበረ። በሳምንት 3000 ምናምን ነበር ያልኩት፣ በሳምንት 2000 እንደሚስተናገድ እንግዲህ በሳምንት 102,000 ሰው በእስር ቤት መቀመጡን ያውቃሉ። ግን በሳምንት 2000 ስንት በ11 ወር ለማስገባት ነው እየተናገሩ ያሉት። እንዴት እስረኛ 11 ወር 2 ዓመት እስካሁን ተቀምጠው እንዴት አሁን በኋላ 11 ወር ሊቀመጡ ይችላሉ? ይሄ ነገር ለማንኛውም በጣም እስኪ ጠሩ። ያው መጣሁ ውዶቼ፣ ጠርተው ነበረና ይቅርታ መጣሁላችሁ። እና እስረኛ ካሁን በኋላ 11 ወር ይቀመጣል ማለት እውነቴን ነው፣ አለቁ ማለት ነው። እንዴት 102,000 ህዝብ በእስር ቤት ያለምንም ወንጀል ልንሰራ መተን በእስር ቤት እየሟቀቁ በረሃብ በቁንጫ በቅማል ስንት ወንድሞቻችን እየሞቱ፣ ስንት እህቶቻችን እየሞቱ፣ እናት ልጆቿን ጥላ በእስር ቤት እየሞተች፣ እናት ልጇን እዛ እያሟሟተች እንዴት ነው ይሄ ነገር የሚታሰበው? ያ ጀማዓ እስከ መቼ ነው እኛ ኢትዮጵያዊ ወጥቶ መስራትም ወንጀል ሆነ? ለምንድን ነው ባለፈው በ17 ቀን ውስጥ 42,000 ምናምን ሰው ነው የገባው። ለምን አሁን በሳምንት አንድ 2000 ለምን አስፈለገ? ለምን 11 ወር ድረስ ለምን ሂሳብ ተደረገ? 11 ወር ድረስ የሞተው ሞቶ የገባው ይገባል ነው ወይስ ምንድን ነው ይሄ ነገር? እና አሁንም ፍትህ ፍትህ ለእስረኞች። አሁንም ይሄ ንግግር አጥጋቢ አይደለም። እንዴት እስረኛ የሚበላ የለ፣ የሚጠጣ የለ፣ ሕክምና የለ። ወንድም እህቶቻችን ሰርተን ሀገር እንገባለን ብለው መስራቱ ይቅርና ህይወታቸውን በእስር ቤት በቅማልና በቁርጫ ያለ ሕክምና ሲሞቱ እንዴት ነው ይሄ ነገር? የኢትዮጵያ ባለስልጣን እንዴት ነው የምታስቡት? እናንተ እንደው ልጆች የላችሁም፣ አትወልዱም፣ የእናንተ ልጆች አይሰደዱም። እኔ 100% እኔ የኢትዮጵያ ባለስልጣኖች የነሱ ልጆች ልክ እነሱ በሀብት ቅልጥ ብለው ቤተ መንግስት ቁጭ ብለው ወንበር ላይ ቁጭ ብለው እንደሚፈለስፉት ሁላ ቀን እኔ እውነቴን ነው። አንድ ሰው ቀን ገጠመኝ ብሎ እንደፈለገ መሆን የለበትም። ቀን እንደተማላ እንትን ይላል። ቆም ብለን ሁላችንም ነገ በኔ የሚለውን ባለስልጣኖች ብታስቡበት የተሻለ ይመስለኛል። ለምን ቢባል ይሄ ነገር እኔ ተተመቸኝ የሚለውን ነገር ብንጥለው፣ ብንተሳሰብ፣ እኛ ኢትዮጵያውያን ብንተሳሰብ ልክ የእሷን ችግር እንደ ራሴ፣ የኔን ችግር እንደ ራሷ፣ የእሱን ችግር እንደ ራሱ፣ የዚህን ችግር ያኛውም ልክ እንደ ራሱ ብንተሳሰብ እንደዚህ አይነት አደጋ ላይ ባልወድቅም። እኔ በልቼ ከጠጣሁኝ፣ እኔ ካማረብኝ፣ እኔ ተዋብኩኝ ለሌሎች ደንታ የለኝም ማለት ነው። ይሄ ነገር እንዴት በሳምንት 2000 እንዴት ይሄ ነገር ይሄ አጥጋቢ ጉዳይ ነው? እንደዚህ ነው እንደዚህ ሆኖ ነው 102,000 ህዝብ ኢትዮጵያ የሚገባው? ለምን ባለፈው በ17 ቀን እኮ ነው 42,000 ምናምን ህዝብ የገባው። ለምን እንደዚህ በቀን 10 11 አየር እየተደረገ ለምን እስረኞች እስካሁን ያለቁ አልቀዋል፣ ያሉት የታመሙት ለምን ለእናትና ለአባቶቻቸው ልጅ ያላቸው ለልጆቻቸው ለምን አያበቋቸው? ለምን ከእስረኛ ውስጥ የሰለጠነ ሌባ አለ፣ እንደዛ አለ፣ እንደዛ አለ። እሺ ያም ጥራት ይደረግ እየተጣራ ትክክለኛ ኢትዮጵያዊ የሆነ እኛ ኢትዮጵያውያን ራሳችን ንግግራችን ማንኛውም ነገር እኛ ኢትዮጵያውያን እንለያለን። በራሱ እንደዚህ በእይታ እንለያለን። እኛ ኢትዮጵያውያን በእይታ በቋንቋችን ቀርቶ በእይታ እኛ ኢትዮጵያውያን እንለያለን። እና ስለዚህ ለምን ኢትዮጵያውያን ለምን አይገቡም? ለምን እየተጣራ በቀን 10,000 በቀን 10 አየር 8 አየር 9 አየር ለምን አይስተናገድም? ለምን ተፈለገ በሳምንት 2,000 102,000 ህዝብ እያለ ከ102,000 ህዝብ በሳምንት 2,000 ብቻ ለምን ታሰበ? ይሄ እኮ አሁን በሳምንት 2,000 ከሆነ ራሱ በ11 ወር ያልቅ አይመስለኝም። ለምሳሌ በሳምንት 2,000 ከሆነ በአንድ ወር 8,000 ማለት ነው። በሁለት ወር 16,000፣ በአራት ወር 32,000፣ በስምንት ወር 64,000። 64,000 በስምንት ወር 64,000 ሰው ገባ እንበል። በስምንት ወር እንግዲህ 64,000 በስምንት ወር 64,000 ሲሆን አሁንም በወር 4,000 በሁለት ወር 8,000 ወላሂ አመት ራሱ በእንደዚህ አይነት በአመት ውስጥ ራሱ ገብተው አያልቁም። በዛ ላይ እንጨመራለን፣ እንያዛለን። ነገ እኔ ምን ዋስትና የለኝም። እኔ ራሴ ነገ እኔ ምን ዋስትና አለኝ? ምንም ዋስትና የለኝም። በየቀኑ ህዝቡ እየተለቀመ እስር ቤት እየገባ እና።
ስለዚህ በጣም ከባድ ነው። በጣም ከባድ ነው። ከምን በላይ በጣም ከባድ ነው። ይሄን ነገር ሁላችንም በእኔ ቢሆን የሚለውን ሀሳብ እየጣልን የኢትዮጵያ ባለስልጣኖች በእስር ቤት ጉዳይ የምትሰሩት የውጭ ቃል አቀባይም ይሁን የውጭ ሚኒስተርም ይሁን ምክትሉም ይሁን ጠቅላይ ሚኒስተሩም ይሁን ይሄን ነገር እነዚህ እስረኞች እስከ መቼ ነው የሚለውን ቆም ብለው አስበው ቢያንስ በሳምንት 10,000 ሰው እንዲበር እንኳን መደረግ አለበት። እና አሁንም ለእስረኞች ፍትህ ይገባቸዋል። ያ ጀማ ፍትህ ይገባቸዋል። አሁን በኋላ خلاص አንድ እስረኛ አመት ተቀመጠ ማለት እስኪ ያስባችሁታል? በጣም ከባድ ነው። 7 ወር 8 ወር ተቀምጠ ይኸው ፎርም ያልሞሉ አሉ። እነሱ እንግዲህ ተረሱ ማለት ነው። አሁን ፎርም የሞሉት ይበራሉ፣ ፎርም የሞሉት አይበሩም። ለምን? ምሳሌ 102,000 ህዝብ ممكن ወይ 50,000 ፎርም ሞላ ቢባል የ50,000 ራሱ ከ7 ወር በኋላ ነው የሚደርሰው። ጨርሶ አይበርም። እና በጣም ከባድ ነው። እኛ እኮ ሰርተን ልንለወጥ ልጅ ያለው ልጁን ሊያስተምር ለልጆቻቸው ፍላጎታቸውን ሊያሟሉ እንደገና ደግሞ ልጅ የሌለው ለእናትና ለአባቱ ሊረዳ ራሳችንን ልንቀይር እዚህ ጋር ራስን ሳይቀየር በእስር ቤት አንድ ሰው ገብቶ አመት 2 አመት ታሰረ ማለት በጣም ከባድ ነው። ያ ጀማዓ በጣም ከምንም በላይ በጣም ከባድ ነው። እና ስለዚህ ቆም ብለን ብናስብ የተሻለ ይሆናል። እስረኛ ታሁን በኋላ አመት ከምናምን ተቀመጠ ማለት በጣም ከባድ ነው። አንድ ኩብዝ እየበሉ ቅማል ቁንጫ አንድ ልብስ እየለበሱ በጣም ከባድ ነው ያ ጀማዓ። አሁንም እውነቴን ነው፣ ፍትህ ይገባቸዋል እስረኞች፣ ፍትህ ይገባቸዋል። አሁንም እስረኞች ፍትህ ይገባቸዋል። እንዴት ሰው በእስር ቤት ይህን ያህል ይቀመጣል? ያ ጀማዓ በጣም ከባድ ነው። እና አሁንም እስረኞች ይገባሉ የሚባለው አጥጋቢ አይደለም፣ አጥጋቢ አይደለም፣ አጥጋቢ ነው ብዬ እኔ አላምንበት። አሁን በኋላ እስረኛ አመት ተቀመጠ ማለት ሞተ እንጂ በህይወት አለ ብለን አይታሰብም።
እና ስለዚህ ለእስረኞች አሁንም ስለ እስረኞች የሚሰሩት የውጭ አምባሳደር ይሆን አምባሲዎችም የሆኑ አምባሲዎችም ያሉበትን እያዩ ነው። አምባሲዎች በተለይ እስር ቤት እንዴት እንደሚሰቃዩ የሚታወቅ ነገር ነው። አምባሲዎችም ሆኑ የውጭ ቃል አቀባዩም ሆነ የጠቅላይ ሚኒስትር ምክትልም ደመቀ መኮንንም ሆነ ይሄን ነገር እንደገና ቢያስቡበትና እንደገና ቢያስተካክሉ የተሻለ ይመስለኛል። እስረኛ ካሁን በኋላ አመት ተቀመጠ ማለት አለ በህይወት ማለት አይደለም። እና ይህንን ይመስላል እላችኋለሁኝ። አላህ ሱብሃነሁ ወተዓላ እንግዲህ እስረኞችም ሕክምና የላቸውም፣ በቂ ምግብ የላቸውም፣ ልብስ ቅያሬ የላቸውም። እየሞቱም ነው፣ እየቆሰሉም ነው። አላህ ሱብሃነሁ ወተዓላ ኸይሩን ነገር ይሻላቸው። አላህ ሱብሃነሁ ወተዓላ ኸይሩን ነገር ታሻው ታላህ ምንም የሚሳነው ነገር የለምና የሰው ልጅ ስበቡ ማድረስ ነውና ኢንሻአላህ ያ ረቢል ዓለሚን። እንግዲህ ሐቂቀተን አየር የሚያበራው የሳዑዲ መንግስት ነው። ሁሉን ነገር የሚያደርገው የሳዑዲ መንግስት ነው። ለምን የኢትዮጵያ መንግስት መቀበል ብቻ ነው ያቃተው ማለት ነው። እኔ እውነቴን ነው። አልሐምዱሊላህ ከድሮ ጀምሮ የዛ ሀገር መንግስት ነው ኢትዮጵያውያን እንደዚህ አንከባክቦ አሁን ታቅም በላይ ሆኖብን፣ አሁን ታቅም በላይ ቢሆንም የሚቻለውን እያለበሰ ነው፣ የሚቻለውን እያበላ ነው። አሁንም ይሳፈሩ እያለ ነው። ግን ምንድነው ከኛ ከኢትዮጵያ ብቻ ነው ችግር፣ ከኛ ከኢትዮጵያ ብቻ ነው ችግር እንጂ ምንም ከዚህ መንግስት ምንም አልሐምዱሊላህ ወላሂ ነው የምላችሁ። እኔ እንጃ ብቻ ወላሂ ነው የምላችሁ። እንደዚህ ይሄ ሳዑዲ አረቢያ ራህመተኛ ነው። አልሐምዱሊላህ በጣም ራህመተኛ ነው። ወላሂ ነው የምላችሁ። እኔ እዛ አምባሲ ሄጄ ሱብሃንአላህ ነው እንደዚህ እኛ ኢትዮጵያውያን እንደዚህ ነን ልክስክስ እውነት እንደ ኢትዮጵያ ሳያለ ይመስላል። አምባሲ እንኳን ሄደን ስናይ ሱብሃንአላህ ነው ያልኩት። እና አልሐምዱሊላህ እኛ ራሳችን በራሳችን ነው እንጂ የምንኮዳደው ማንም የውጭ የሚጎዳን የለም። አልሐምዱሊላህ የውጮች አሳምረው ነው የያዙት። ሳዑዲ አረቢያ ብንቀመጥ አልሐምዱሊላህ እስር ቤትም ብንቀመጥ የተበደልነው ነገር የለንም። ከኛ መንግስት ችግር እንጂ የዛ ሀገር መንግስት ያበላል፣ ያጠጣል፣ የተቻለውን ያደርጋል፣ ያበራል፣ ሁሉን ነገር። አሁንም ወጭ ተዘዝተ መንግስት ነው። ግን ከኛ የኛ ኢትዮጵያን አልቀበልም ማለት አልቀበልም ሲሉ ምን ይደረግ? ምን ይደረግ? ያ ጀማዓ ምን ይደረግ? ምንም ማድረግ አይቻልም። እና ስለዚህ እኛ አብዛኛውን የምናማርረው የውጮችን ነው። የውጮች ምን አረጉ? አልሐምዱሊላህ አሳምረው ይዘውናል። ወላሂ ለአሲ አልሐምዱሊላህ አምባሲ እንኳን ሄጄ ሱብሃንአላህ ብዬ ተማርሬ ነው የመጣሁት። እየተገፋፋን እየተሰዳደብን እየተደባደብን ወላሂ ነው የምላችሁ እኛ ራሳችን በራሳችን እንጂ እንደዚህ የምንገፋፋው የውጭ ፍጹም የሚበድለን የለም። ራሳችን አንድነታችን ብንሆን ማንም ሊነካንም ሊሞክረንም አይችልም። እና ስለዚህ ምንድነው አሁንም የኛ የኢትዮጵያ ችግር እንጂ የማንም ማንም ችግር የለም። ይሄ መንግስት ለማብረር ዝግጁ ነው። ግን ምንድነው የኛ ኢትዮጵያ እስረኞችን ለምን ለማስገባት እንዴት እንደፈሩ ብቻ አልገባኝም። ይሞቱ ብሎ እንዴት እንደተወሰነ፣ እንዴት በሳምንት 2000 ሰው እንዴት ይበራል? በሳምንት እንዴት 2000 ሰው ይበራል? 102,000 ህዝብ በእስር ቤት እየተቀመጠ ይሄንን እነሱ አውቀውበት እያለ በሳምንት 2000 ለምን በረራ ሊጀመር ተደነገገ? ለምን በሳምንት 10,000 ህዝብ እንዲገባ ለምን አልተደረገም? በወር 40,000፣ በሁለት ወር 80,000፣ በሶስተኛ ወሩና በአራተኛ ወሩ እንዲበር ልክ በሶስት ወር እንዲገቡ ሀገራቸው ገብተው እንዲያበቁ ይደረጋል። አሁን ግን እየተደረገ ያለው ነገር በጣም ከባድ ነው። ያጀማ በጣም ከባድ ነው።
አሁንም ፍትህ ያስፈልጋል። እስረኞች ወደ ኢትዮጵያ ሊገቡ ነው የሚባለው ነገር 100% አጥጋቢ አይደለም እና ፍትህ እንጠይቃለን። አሁንም ስለ እስረኞች የሚሰሩት ማንም ይሁን ማንም ማሰብ አለባቸው። ረሃብን እንደ ራስ፣ ጥምን እንደ ራስ፣ ችግርን እንደ ራስ፣ ሁሉን ነገር እንደ ራስ ማየት አለ። ሁሉን ነገር እንደ ራሴ ካየሁት፣ የሰውየውን በደል እንደ ራሴ በደል ካየሁት፣ የሰውየውን ረሃብ እንደ ራሴ ረሃብ ካየሁት፣ የሰውየውን ጥም እንደ ራሴ ካየሁት ሁሉ ነገር ቀላል ነው ማለት ነው። ለምንድን ነው የሰውየው መቦሳቀል፣ የሰውየው መሞት፣ የሰውየው መዳከም፣ የሰውየው ቁልቁል መዳፋት እማያማኝ ከሆነ ያው አልሰራበትም ማለት ነው። ግን የእሱን ህመም እንደ ራስ ታየህ፣ የእሷን ህመም እንደ ራስ ካየሽ ማንኛውም ሰው ሊጠፋው አይችልም። እና ይህንን ማሰብና መታየት ይኖርበታል ብዬ እኔ እንደራሴ አምናለሁኝ እላችኋለሁ ውዶቼ። ባላችሁበት ሰላማችሁ ብዝት ይበል። Subscribe፣ like፣ share ማድረጋችሁን አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁ ብዝት ይበልልኝ። ኢንሻአላህ በሌላ ቻናል እስከምንገናኝ ሰላም ሁኑልኝ። አሰላም አለይኩም።